እስቲ ቆይ ጓደኞቻችን፣ እኔ እና እሱ እንመጣጠናለን።
አይ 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 አትራቆትለኝ።
ወይ መጀመሪያ አንሱት።
እግዚአብሔርን ቸርበት።
አሻት።
ራቁቴ ገብርኤል።
አልብሷት።
ወይ ማመጡ ማመጡ ማመጡ።
ምግብ ላይ አይዳብራችሁም እንዴ? እሺ አንቺ እራሱ እስኪ እስኪ ኤፍሬም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለማ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወላ ቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። እንግዲህ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮ ከወደዳችሁ like፣ share፣ comment በማድረግ ያው ትብብራችሁን እንድታረጉልኝ ላለው ማለት ነው። እንዴት ነው የዛሬ ስታዲዮም ወይም ደግሞ ቀረጻው ቦታ ማለት ነው፣ ደስ አይልም? በማዳን ኩሽና ማለት ነው። እንግዲህ ክፍሌ ላይ አልተመቸኝም፣ ወደ ኩሽና ገብቻለሁ ማለት ነው። የዛሬ ቪዲዮ መግቢያ ላይ እንግዲህ አይታችሁታል። ስለ ለምለም የተንቢና እንዲሁም ቸሬ፣ በመቀጠል ደግሞ አዩና ድንቃ ድንቅ ማለት ነው። ዛሬ ፍትፈታ የነሱ ነው ማለት ነው። እና በማስቀጠል አዩትዬ እንኳን ደስ አለሽ የኔ እናት፣ እንኳን ደስ አለሽ። ምክንያቱም ሰሞኑ እያለቀሽ የብዙዎቻችንን እንትን ብለሽ ነበር ማለት ነው፣ ረብሸሽ ነበር እያለቀሽ ድንቃ ድንቅ የት ሄደ የት ጠፋብኝ፣ ግማሹ መከላከያ ሄዷል፣ ግማሹ ደግሞ አግብቷል እያሉ ጭንቅላቴ እየበጠበጡኝ ነው እያልሽ ነበረ። ምናልባት በሰላም ስለተመለሰልሽ ያው ሰላም ነኝ ብሎ ጽፏል community ላይ፣ እኔን ገብቼ አንብቤያለሁ። በሰላም ስለተመለሰ ወይም አለሁ ብሎ ስላሳወቀሽ እንኳን ደስ አለሽ። ከዛ በፊት ግን ተናግሬ ነበረ ማለት ነው። Social media ላይ እንደዚህ አይነት አፈቀርኩ ወይም ደግሞ እንደዚህ ተፈቀርኩ እያላችሁ የምትንዘባዘቡ ሴቶች ምናምን እያልኩኝ በጣም ቪዲዮ ሰርቻለሁ እና በጣም ይቅርታ ዩትዬ ማለት ነው። ይቅርታ ምልሽ ያው እያለቀሽ እንደተጎዳሽ ስላወቅኩኝ ነው ይቅርታ ምጠይቅሽ ማለት ነው። ግን ለ view ወይም ደግሞ ለ like ለ subscribe እያሉ ወይም በአቋራጭ ለመታወቅ ብለው አፈቀርኩና ተፈቀርኩ የሚሉትን ለነሱ አሁንም ቦታ የለኝም ማለት ነው። ድጋፉም አልሰጣቸውም። ምክንያቱም ባህላችንም ስለማይፈቅድ ማለት ነው። ታዲያ ለእሷ ይፈቅዳል ወይ ላዩት ይፈቅድላታል ወይ ብላችሁ የምትጠይቁኝ በዚህ አጋጣሚ ስለማይጠፋም ትኖራላችሁም። እኔ ይፈቀዳል ወይም ደግሞ በ social media ላይ አፈቀርኩ ማለት አግባብ ነው ብዬ አይደለም። ግን እንደዚህ ደግሞ ከልባቸው እያለቀሱ ከስር ስር የጠፉ የሚያፈቅሯቸው ሰዎች የጠፉ የት ሄዱ እያሉ ደግሞ እንደዚህ ሲመጡባችሁ ትንሽ ውስጣችሁ ይረበሻል ማለት ነው። በእርግጥ ማፍቀርም መፈቀርም ከአላህ የተሰጠ ስጦታ ነው፣ ደስ ይላል። ማፍቀር መቻል በራሱ ትልቅ ነገር ነው እና ዩትዬ እንኳን ደስ አለሽ እንኳን መጣልሽ እላለሁ። አሁን ግን ከዚህ በኋላ ግን social media ላይ ወይም ደግሞ live ላይ ቁጭ ብለሽ እንድታለቅሺ አሁንም ብርታት ወይም ድጋፍ አልሰጥሽም። ወደ ራስሽ እንድትመለሽ ነው የምፈልገው ማለት ነው። ድንቃ ድንቅ ለምን አፈቀርሽ አይደለም፣ social media ላይ ወይ live ላይ ቁጭ ብለሽ ማልቀስ የት ሄደ የት ወጣ ማለቱ ትንሽ ብትቀንሺ ብዬ ነው የምመክርሽ በእህትነቴ ማለት ነው። ሲቀጥል ድንቃ ድንቅ ደግሞ መልስ መስጠት አለብህ ከዚህ በኋላ። እኔ ከዚህ በኋላ ምን ሆና ፍቅሯን ብትገልጽልህ ነው የምታምናት ማለት ነው። አንዴ አግብታለች ይሉኛል ተብያለሁ ትላለህ፣ አንዴ ደግሞ የሰውነትሽ ቅርጽ አሳይኝ ትላለህ። ይሄ ትንሽ ከበድ ይላል። ይሄ ሰውነት ቅርጽ አሳይኝ የሚባለው ነገር ትንሽ እሱ አነጋጋሪ ነው። ግን ሌላ ውስጥ ከመግባቷ በፊት መውደድህ ወይም ደግሞ የማትፈልጋት ነገር ከሆነ አልፈልግሽም የሚለው ወይም ደግሞ የምትፈልጋት ነገር ከሆነ የወደፊት ሚስቴ የትዳር አጋሬ ትሆናለች ብለህ ካሰብክ ደግሞ ከዚህ በላይ ባትጎዳት መልካም ነው ብዬ አስባለሁ። በመቀጠል ወደ ማን ነው የሚሄደው? በዚህ ሰሞን አቤት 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 መግማት መግማማት አሉ እማማ ዝናሽ። እማማ ዝናሽ የእድሜዎት ይርዘም፣ በእርሶ መግማት መግማማት ስንቱ ፈመሰ እና ቸሬ ቸሬ በሰላም ነው እንደዚህ አይነት ነገር በሰላም ነው። ግን እንደዚህ መንዘባዘብ እንደዚህ የሆነ ወጣ ያለ ነገር ማሳየት በሰላም ነው? አንዳንዴ ብዙዎቻቸው ብለውሃል፣ ቆፍጠን በል፣ ወንድ ወንድ ምሰል እያሉህ ነበረ። እኔም ያ ነው የምልህ፣ ደግሜ የምናገረው ቆፍጠን በል፣ ወንዳ ወንድ ሁን። እኔ ግን በዚህ አጋጣሚ የለምለም ትዕግስት ሳላደንቅ አላልፍም። እኔ ራሱ በእሷ ብዙ ነገር ተማርኩኝ። ወላሂ ነው የምላችሁ። ትዕግስቷ ያላት ትዕግስት፣ ሰውን ያለማስቀየም የምታረገው ጥረት በዚህ አጋጣሚ ሳላደንቅላት አላልፍም። እንደዛ social media እያያት ወይም ደግሞ ካሜራ ተደቅኖ እንደዛ ሲሆን እንደዛ ሲያረጋት ዝም ብላ ማሳለፏ በጣም ነው የገረመኝ። ምክንያቱም ያው ቤቷም ወይም እንግድነት ስለመጣ ይመስለኛል እንደዛ ያደረገችው እንጂ አንዳንዱ ቢሆን እውነቴን ነው የምልህ በጥፊ በካልቾ እያጣደፈ ነበር ከቤቱ የሚያባረርህ ማለት ነው። እና ይህን አይነት ነገር ዳግም ባትጠቀም መልካም ነው ብዬ አስባለሁ። በተለይ አሁን እናት አባት ያሳደጉ እናት አባት እንደዛ ስትሆን ቢደርሱብህ ምን አይነት ስሜት ነው የሚሰማ? እነሱስ የሚሉት ምንድን ነው? በቃ እርግጠኛ ነኝ እኔ በለምለም ላይ ያላቸው confidence በአንዴ ወርዶ ዝቅጥ የሚል ነው የሚመስለኝ እናት አባት ማለት ነው። እና እባክህ ቸሬ ከምሰራው ተግባርህን ትንሽ ቀነስ ብታረግ መልካም ነው ብዬ አስባለሁ። Social media መሆኑንም መርሳት የለብም። እኔ ሳስበው ግን በ social media ስላንተ እንዲወራ የምትፈልግ ይመስለኛል። በቃ ለሰው ትኩረት ለመስጠት ወይም ደግሞ ትኩረት ለመሳብ ያረከው ይመስለኛል እንጂ ይሄ እውነት ሳታቀርተህ አይመስለኝም። ትኩረት ለመሳብ ነው። ብዙ ሰዎች አጀንዳ ሰጥተው ስለአንተ እንዲያወሩ ስለፈለክ ነው እንደዚህ አይነት ነገር ያረከው ማለት ነው። ግን ባህላችንም ወጋችንም ምናችንም አይፈቅደውም ይሄ ነገር ማለት ነው። አንድ የምታፈቅራት ሴት ቤት ሄደህ እንደዚህ አይነት በእናት በአባቷ ቤት በመኖሪያ ቤታቸው ላይ እንደዚህ አይነት ነገር በጣም ነው የሚያሳፍረው ማለት ነው። ወንድሜ አሁንም ወንድ ወንድ ሽተት፣ በቃ ወንድ ወንድ ቆፍጠን። እሷን ብላለች እኮ እኔ እናንተ እንመጣጠናለን ወይ ብላሃለች። ወይም ደግሞ እኔ እናንተ አንድ ቤት ብንኖር ሰብረሃለሁ ብላሃለች። አየህ አይደለ? በቃ አንተ ወንድ ወንድ ስላልሆንክ ነው፣ በቃ ሴት ስለመሰልክ ነው እንደዛ ያለችው ማለት ነው። እና ለሙዬን እንድትወድህ ቆፍጠን በል፣ ቆፍጠን በቃ ጀግና ወንድ መሆን አለብህ። ግን እኔ ከዚህ አሁን ወደድኩሽ አፈቀርኩሽ እያልክ እንደዚህ እየተንዘባዘብክ የምትመጣው ግን የባለፈው የሰራኸው ቪዲዮ ረስተኸው ነው ወይስ ደልተኸው ነው የመጣኸው? ተመልካቾች አንድ ቪዲዮ አለ። እኔ ግን ላሳያችሁ አይደለም፣ እርግጠኛ ነኝ ተመልሼ ሄጄ ቪዲዮውን አላየሁትም፣ ግን live ሲያስተላልፍ ቁጭ ብዬ አይቼዋለሁ። ለምሳሌ መቼ መሰላችሁ? ለምለም የተንቢ ሳውዲ አረቢያ እያለች ወደ ኢትዮጵያ ለመሄድ እያሰብኩኝ ነው እና ሙስሊም የሆናችሁ ዱአ አድርጉልኝ፣ ክርስቲያኖች ደግሞ በጸሎታችሁ አስቡልኝ፣ እንደው ፈጣሪ እንዲያሳካልኝ ብላ መልእክት አስተላልፋ ነበረ። እሱን ቪዲዮ እንዳስተላለፈች ቶሎ ብሎ ሚስቴ ከውጭ ሀገር ልትመጣ ነውና ምን ይዤ ልጠብቃት ወይም ደግሞ እንዴት ሆኜ ልቀበላት ሲል live ገብቶ ነበረ። በመቀጠልም ደግሞ ጥቁር ሻንጣ፣ ትልቅ ሻንጣ ሳይሆን እንዲህ ኮምፒውተር የሚያዝበት ትንሽ ቦርሳ አለ አይደለም፣ እሱን ይዞ ቀርቦ ነበር ማለት ነው። እስኪ ስጦታ ይሄ ስጦታዋ ነው ሲል ማለት ነው። ስጦታው ምን ይሁን እስኪ ገምቱ እያለ live ላይ ቁጭ ብሎ እያስገመተ ነበር። ግማሹ ኮምፒውተር ይላል፣ ግማሹ ደግሞ ካሜራ ይላል፣ ግማሹ የሆነ ነገር ስጦታ ይላል። ግን እዛ ሻንጣ ውስጥ ወፍ የለም ምንም ነገር ማለት ነው።
ከዛ ደግሞ እንዴት ብዬ ነው መቀበል ያለብኝ፣ ኤርፖርት ላይ ምን አርጌ ልቀበላ ሲል ግማሹ ታገቢኛለሽ ወይ የሚል ጥያቄ አቅርብላት እያለው፣ ግማሹ አበባ ስጣት እያለው፣ ግማሹ የሆነ ስጦታ ግዛላት እያለ ብዙ ግምት ብቻ ተመልካቾቹን የሚወዱት ወይም የለምለም አፍቃሪ ወይም የለምለም ወዳጅ የሆኑ ብዙ ግምት እየሰጡት ነበረ ማለት ነው። እሱ ግን ያ ግምት ጥሩ ነገር ላይ አይደለም ያዋለው ማለት ነው። ወይም ደግሞ እዛ ጥቁር ሻንጣ ውስጥ ስጦታ አይደለም የነበረበት ማለት ነው። ምንም ነገር አልነበረውም። ወይም ደግሞ መጨረሻ ሊዘጋ አካባቢ መልካም ነገር ተናግሮ አይደለም። እኔ እስከ መቼም ድረስ እሷ ጓደኛዬም አይደለችም ላገባትም አልችልም ብሎ ነው የተናገረው ማለት ነው። ታዲያ ትላንትና ላገባትም አልችልም ወይም ደግሞ ጓደኛዬም አይደለችም ብለህ የተናገርክ ዛሬ እወድሻለሁ፣ አፈቅርሻለሁ እያልክ በግድ አንገቷን ጥምጥም እያልክ ልትስማት የምትፈልገው ለምንድን ነው እንዴ? አያሳፍርም እንዴ? ትላንትና እንደዛ ተናግረህ አንተ ትላንትና ዝቅ አድርገህ ዛሬ ደግሞ እወድሻለሁ ስትል ማለት ነው። እኔ እንጃ ትንሽ ይከብዳል። በመቀጠል ግን ለምለምን ነው። ለምለም እኔ አሁን ለማግባት ዝግጁ አይደለሁኝ፣ ለቤተሰቦቼ ብዙ ነገር ማድረግን እፈልጋለሁ ብለሻል። ለቤተሰቦችሽን ስላሰብሽ እንደው አላህ ያሳካልሽ። በጣም ደስ ይላል። ለቤተሰቧ የምታስብ ልክ እንደ ወንድ ልጅ ማሰብ የምትችል ልጅ ስላላቸው እድለኛዎች ናቸው እናት አባትሽ ማለት ነው። ግን አንድ ነገር ልናገርሽ እፈልጋለሁ እንደ እህትነቴ ማለት ነው፣ እንደ ራሴ ማለት ነው። ሴት ልጅ በጊዜዋ ሁሉ ነገር በቃ ውብ ነው፣ ሁሉ ነገር ያምራል። ስትወልድም አግብታ በቃ ሁሉ ነገር ስትሰራ በቃ በእድሜዋ ማለት ነው። ስለዚህ አንቺ ለቤተሰቦችሽን እያልሽ እድሜሽን ወደኋላ ባታረጊ ወይ ደግሞ በጊዜሽ ሁሉም ነገር ብትሰሪ ሁሉም ነገር ብታረጊ መልካም ነው ብዬ አስባለሁ። በዚህ ጊዜ አግብተሽ ወልደሽ ልጅ ታቅፈሽ ባይሽ እኔ ለራሴ ደስ ይለኛል ማለት ነው። ቤተሰው ቤተሰው እያልሽ ግን እድሜሽን ባትጨርሺ መልካም ነው። እኔ እንጃ በጣም ይቅርታ፣ ምናልባት እንኳ ሊያስከፋሽ ይችላል ወይም ደግሞ የእሷ ወዳጅ የሆናችሁ ሊያስከፋችሁ ይችላል ብዬ አስባለሁ። የእሷ ቤተሰቦች እናት አባቷ የልጅ እርዳታ የሚፈልጉ አይደሉም፣ ወጣቶች ናቸው። በራሳቸው ሰርተው ራሳቸውን ማስተዳደር የሚችሉ ጀግና እናት አባት አላት። በዚህ አጋጣሚ መሻላ አላህ እድሜያቸው ረጅም ያርገልሽ። በመቀጠል እህት ወንድሞችሽም ልክ እንደዛ የሰው እጅ የሚፈልጉ አይደሉም፣ ሰርተው መለወጥን የሚችሉ ስለሆኑ እነሱንም ባታሰንፊያቸው ብዬ አስባለሁ። መስመሩን ካስያሻቸው የስራ ጉብዝና ወይም ጥንካሬ እንዴት እንደሆነ ካሳየሻቸው የአንቺን እርዳታ ይፈልጋሉ ብዬ አላስብም። እና ለሙዬ በጊዜሽ ተጠቀሚበት ማለት ነው። እውነቴን ነው የምላችሁ፣ ገንዘብ ምንም ማለት አይደለም፣ ንብረት ምንም ማለት አይደለም። ልጅ ከምንም በላይ ነው። እውነቴን ነው። ምን እንዴት እንደዚህ ልትል ቻለች ልትሉ ትችላላችሁ። ምክንያቱም እኔ የልጆች እናት ስለሆንኩኝ ልጅ ከምንም ከገንዘብን ከምንም በላይ ነው። ልጅ ከምንም በላይ ማለት ነው። ልጅ ካላችሁ ምንም ነገር አይታያችሁም ማለት ነው። ስለዚህ ልጅ የመሰለ ነገር ምንም ነገር የለምና ለምለም ብቻ ሳትሆን ልክ እንደ ለምለም ለቤተሰባችሁ የምትኖሩ ለቤተሰባችሁ ብቻ መስዋዕት ከፍላችሁ ራሳችሁን ዝቅ እያደረጋችሁ የምትሰሩ የምትለፉ አላችሁ። እባካችሁ ወደ ራሳችሁ ተመልሳችሁ አግብታችሁ ጥሩ ትዳር ይዛችሁ ልጅ ብትታቀፉ ትልቅ ነገር ነውና እና ሁሉም ነገር የሚያምረው በእድሜ ነው ብያችኋለሁ። በእድሜያችሁ ብትጠቀሙበት ነው የምለው። ቪዲዮ ከወደዳችሁት like፣ share፣ comment አድርጉልኝ። በሌላ ቪዲዮ እስከምመጣ ሰላማችሁ አላህ ያብዛልኝ። ምናልባት በንግግሬ ካስቀየምኳችሁ ለአላህ ብላችሁ አፉ በሉኝ። እኔም አፉ ብያችኋለሁ ውዶቼ። አላህ ይጠብቃችሁ። አገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለነው ደግሞ አላህ ይጠብቅልን። ስደት ላይ ያሉት፣ እስር ቤት ላይ ያሉት ደግሞ በሰላም ወደ ኢትዮጵያ እንዲገቡልን የዘወትር ዱዓችን ይሁን። እባካችሁ በዚህ አጋጣሚ ድምፅ ሆኑ። ድምፅ እየጠፋ ነው በአሁን ሰዓት ብዙ መከራና ስቃይ እየበዛ እያለ እኛ ግን ወደኋላ እያልን ነው እና ድምፅ አሰሙ፣ ድምፅ እንሁን፣ ለእስረኞች ድምፅ እንሁን ነው የምላችሁ። እባካችሁ ቪዲዮ በጣም ረዝሟል፣ በጣም ይቅርታ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላማችሁ አላህ ያብዛልኝ።